ሰላም፣ እንዴት ናችሁ? አዎንታዊ አመለካከት ለስኬት ቻናል አባላት፣ ስላገኛችሁ ሁላችሁንም እጅግ በጣም ደስ ብሎኛል። ጽኑ ቃል ስንታየው ነኝ ከውቢቷ አዳማ ኢትዮጵያ። So ሁላችሁንም ስላገኟችሁ thanks so much። ዛሬ እንግዲህ ለመጀመሪያ ጊዜ በቪዲዮ ተገናኝተናል ማለት ነው። ከቆይታችን ብዙ ነገር እያተረፋችሁበት እንደሆነ feel አደርጋለሁ። ከመጽሐፍ ንባባችን አይደል፣ አንዳንድ advance ስልጠናዎችን ደግሞ leader ኦች፣ ትልልቅ መሪዎች እየገቡ ያካፈሉን ይገኛሉ። እና so አዎንታዊ አመለካከት ሲቋቋም እንግዲህ ስንጀምር as a project ይዘነው በቀጣይነት ለመስራት ወስነን ስንጀምር ትልቁ ዓላማ ሰዎች ቀና አመለካከታቸውን አዳብረው በሰባቱም ዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። እና so ይሄ ደግሞ በጣም powerful የሆነ ነገር ነው ብዬ አምናለሁ። ምክንያቱም በህይወት ሁላችንም ይሄ መድረስ፣ መሆን፣ ማሳካት የምንፈልጋቸው ጉዳዮች አሉ። እና so ታዲያ ለምንድን ነው እነዛ ጉዳዮች ላይ succeed ማድረግ ያልቻልነው? ጥራለው፣ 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 ለፋለው፣ ለፋለው፣ ለፋለው እንላለን። ግን በቃ ማንም ሰው በምድር ህይወቱ በምድር ቆይታው ላይ ተራራ አደናቅፎት የወደቀ ሰው የለም። ግን ደግሞ ትንሽ የጠጠር አይደል እግሩ ላይ እንቅፋት ሆናበት ደግሞ ሊወድቅም ሊንሸራተትም፣ እንቅፋት መታኝም ደግሞ ይባላል። እንቅፋት ትልቅ አይደለም፣ በጣም ትንሽ ነገር ነው። So አሁንም በህይወት የምንፈልገውን ከፍታ እንዳናይ፣ የምንፈልገው ቦታ እንዳንደርስ፣ የልባችንን መሻቶች እንዳንሞላ የያዘን ትልልቅ ድንጋዮች አይደሉም፣ ትንንሽ የሚመስሉ እንቅፋቶች ናቸው። ትንንሽ ጠጠር የሚመስሉ ጉዳዮች ናቸው። ለዛ ነው እኮ ጋን በጠጠር ይደግፋል ይባላል አይደል? በጣም ትልቅ huge የሆነው ጋን የሚደግፈው በትንሽ ጠጠር ነው። እና so በየጊዜው ህይወታችንን support የሚያደርግልን፣ የሚደግፍልን ትንሹ ጠጠር ለእኔ attitude ነው ብዬ አስባለሁ። አሁን ሲታይ በጣም ትንሽ ነገር ነው፣ ግን ህይወት ላይ በጣም ትልቅ impact የሚፈጥር፣ ትልቅ ልዩነት የሚፈጥር። ስለዚህ እንግዲህ አሁን ለውጥም ብንል ስኬትም ብንል በህይወት ባልተቃና ሀሳብ የተቃና ውጤት achieve ማድረግ አይቻልም። መጀመሪያ ሀሳቡ ነው መቀየር ያለበት። ደግሞ በጣም በሚገርማችሁ ሁኔታ እኔ first time ስለ personal development ስልጠናዎች ስሰማ፣ ራስ ላይ self investment፣ ራስን ማሳደግ ምናምን የሚባሉ concept ኦችን ሳቅ በጣም impress ያደረገኝ ነገር ምንድነው? ለስኬታችን 85፣ አይገርምም? 85%ኡን አስተዋጽኦ ያለው ለስኬታችን ማለት ነው ምናችን ነው? Attitude ነው፣ አመለካከት ነው። ይሄ ተነስቶ መስራቱ፣ skill ማዳበሩ ምናምን ብቻ anything እነዛ ነገሮች ግን ለስኬታችን ስንት percent? 15% ነው ያላቸው። አሁን ይሄ hard working ን eliminate የሚያስወግድ ነገር አይደለም። እንደ hard working ላይ አንድ ሰው በጣም ጎበዝ ሲሆን ይሄ ቀና አመለካከቱ እያደገ ነው የሚመጣው። አይታችሁ እንደሆነ የሆነ ነገር አስቀምጣችሁ፣ የሆነ task አስቀምጣችሁ ሳትሰሩ ስትቀሩ ነው self esteem ኣችሁ የሚያድገው፣ ይሄ ቀና አመለካከታችሁ የሚያድገው ወይስ ስትሰሩ ነው? አሁን ይህን check ማድረግ ነው። ሳትሰሩ ስትቀሩ በፍጹም አይደል ይሄ በቃ ያለመቻል፣ ያለመሳካት፣ እንደዚህ እየተዝረከረኩማ፣ እንደዚህ ኃላፊነቴን ሳልወስድማ ምናምን እንዴት ይሆናል አይደል? Self doubt ይባላል። ራሳችሁን ትጠራጠሩታላችሁ። ግን at the moment ተነስታችሁ የሆነ ነገር ማድረግ ስትጀምሩ ደግሞ፣ የሆነ እንቅስቃሴ ውስጥ መግባት ስትጀምሩ ደግሞ ምን እያደገ ይመጣል? Trust ኣችሁ እያደገ እየጨመረ አይደል? ይገባኛል፣ እኔ ማሳካዋለሁ ይላል። ስለዚህ hard work ይሄ 15%ኡን መተው አይደለም። እንደውም እሱን በጣም ስትሰሩ ቀና አመለካከታችሁ ይዳብራል፣ ለመገንባትም ቀላል ይሆናል። ግን ደግሞ በጣም በትልቁ understand ማድረግ ያለብን ነገር ስለ ሁኔታዎች ምን እየተሰማኝ ነው የሚለውን check ማድረግ ያስፈልጋል። ስለ ገቢ ከሆነ ስለ ገቢ ምን አይነት ሀሳብ ነው በየቀኑ እኔ ውስጥ የሚመላለሰው? ጤናዬ ከሆነ ስለ ጤናዬ ምን አይነት ሀሳቦች ናቸው ደጋግመው ወደ እኔ ውስጥ የሚመላለሱት? እውቀት ህይወቴ ላይ የሆነ grade ማምጣት ምናምን ከሆነ ምን አይነት ሀሳብ ውስጥ ነው በየቀኑ እየዋልኩኝ ያለሁት? በቃ ሰው እንደ ሀሳቡ እንደዛው ነው። ስለዚህ ይህንን የአዎንታዊ አመለካከት ቻናል በዚህ intention ነው create ያደረግነው። እና ስለዚህ ሀሳብ ላይ በየቀኑ እንስራ፣ ራሳችንን build up እናድርግ። እዚህ ላይ የሚላኩትን ነገሮች በደንብ check አድርጉ፣ እዩዋቸው። ሌሎችም ቻናሎች ላይ የገባችሁ dig አድርጉ፣ ራሳችሁ ላይ invest አድርጉ። ስልጠናዎችን በደንብ በቃ additional ስልጠናዎች ብዙ እንግዲህ አሁን ላይ ኢትዮጵያ ላይ እያደግን ነው አይደል ያለ ነው። So እነዛን ነገሮች ላይ በደንብ invest ያደረጉ፣ international ውጭም ደግሞ የሚሰጡ ስልጠናዎች አሉ በፓኬጅ መልክ። ስለዚህ እነዛንም training ኦች የወሰድን እኛን እንገንባው። በቃ anything የሚያድገው እኔ ባደግኩት ልክ ነው እንበል። አዎንታዊ አመለካከት ለስኬት እንግዲህ የጠዋቷን ፀሐይ እያየው ይህን ሀሳብ ሲመጣልኝ ያቸዋለሁ ማለት ነው። Wow፣ በጣም ነው የሚያምረው። ብሩህ ቀን፣ የስኬት ቀን እመኛለሁ። Bye bye።